Wow፣ በጣም ደስ ይላል። እጅግ በጣም ደስ የሚል የሩታ እንግዲህ የሽምግልና ፕሮግራም እጅግ በጣም ልዩ ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ስላያችሁ እጅግ በጣም ደስ ብሎኛል። ዛሬ ልዩ በሆነ ፕሮግራም ነው ማለት ነው የምንገናኘው። ዛሬ እንግዲህ እንደምታውቁት የሩታዬ የሽምግልና ፕሮግራም ነው ማለት ነው። በጣም ደስ የሚል ቀን ነው። እንግዲህ ዛሬ ስራ ባይኖር ትላላችሁ፣ ዝም ብላችሁ ከዩቲዩብ ወደ ቲክቶክ፣ ከዩቲዩብ ወደ ቲክቶክ ስትሮጡ ስራው እነሱን ይዛቸው ማለት ነው። እጅግ በጣም ደስ የሚል ነገር ነው። ዛሬ እንግዲህ ብዙዎቹ ተደስተዋል፣ ብዙዎቹ ማለት ነው ተቃጥለዋል ማለት ነው። እንግዲህ ይቺ ልጅ እንዲህ ምንድን ነው ያላት እንዲህ በዚህ አጭር ቀን ውስጥ እንዲህ ነገሮችን አስተካክላ ለዚህ ክብር የበቃችሁ የሚልም አይጠፋም። ኧረማ ልንገራቸው ደፋሮች እስከ ዛሬ ሊለያዩ እንዳልሮጡት ብዙ ደከምንለት ነገር ተሳክቷል፣ እግዚአብሔር ይመስገን። ብዙ እንደዚህ ይሆናላት ነገር ተሳክቷል። እንዴ shame አይደለም እንዴ? ምንድን ነው ለመለያየት የሚሯሯጡ ሁሉ ወይ ደከመ እንዴ? ኧረ ጉድ! አማርኛ ወዴት ሄደ? እና በጣም ነው ያሳቀኝ። የሆነ ቦታ ላይ ይሄን እህቷ ችግር የለውም። እህቷ እንግዲህ ብትፈራገጣ የጅብ ናት አይደለም? እህቱ ችግር የለውም። ኧረ ሌሎቹ ናቸው እንጂ ሌሎችን ብዙ የለፋንበት ነገር በጣም ደስ ይላል። ወይኔ አባቴ ድረስ ሳቄን አታምጡብኝ። እና አንዳንድ ታምኔሎች እና አንዳንድ ሰዎች የሚናገሩት ነገር በጣም ነው የሚያስቁኝ። ከዚህም በፊት አጀንዳ አድርጎ ለመለያየት ብዙ ነገር ብዙ እንትን ሲሰጡበት እንዳልነበረ ዛሬ ነገሮች ሲስተካከሉ ግልብጥ ብሎ ማሽቀበጥ ማስጨመጨብጨብ ይሁን ብለናል። እንግዲህ ተቀብለናል። ለማንኛውም እንግዲህ ሩታዬና አብርሽ እንኳን ደስ አላችሁ በድጋሚ። እንግዲህ እኛ የእናንተ ደጋፊዎች ሁሌም እንዳጨበጨብንላችሁ ነው እዚህ ኦንላይን ላይ ቁጭ ብለን ማለት ነው። እንግዲህ እናንተም ደግሞ ደስታችሁ ወደኛ ማካፈላችሁ እንዳትተውት ማለት ነው። እንቅፋት ራሱ ሲመታችሁ ወደኛ ነው ማለት ነው። እኛ አቀነባብረን አጣፍጠን እንለቃለን። በጣም ደስ ብሎናል። ስሬስ እውነት በጣም ነው ደስ ያለኝ። እኔ እጅግ እጅግ በጣም ነው ደስ ያለኝ። ማርክ ደግሞ እንግዲህ ሚዜነቱን አሳውቋል። የመጀመሪያ ሚዜነቱን አሳውቋል። እንዲህ ካሁኑ ቅድመ በቃ የባህል ልብሶች ቅድመ ዝግጅት ነው የሚባለው። በጣም ደስ የሚሉት እንግዲህ ሩታና ማርክዬን በጣም ደስ በሚል ሁኔታ የሆነ ቪዲዮ አይቻለሁ። እንግዲህ እሱም አማመጣላችሁ ይሆናል እንግዲህ በቀጣይ ቪዲዮ እጅግ በጣም ደስ የሚል ቅርብርብ ያላቸው ሰዎች ናቸው። ትናንትና ቪዲዮ ላይ የተናገረ ነገር አለ ብዙዎችን ያስለቀሰ፣ ብዙዎችን ሆድ ሆድ ያስባሰው። ማርክዬ እንግዲህ ሆደ ባሻ ነው፣ አይችልም፣ ስስ ነው። የውስጡን ፈጣሪ ነው የሚያውቀው። ለምንድን ነው ያለቀስከው ማለት ከባድ ነው። እንግዲህ ብዙዎቹ ህመሙን ስለሚያውቀው ለምን አለቀስከ አይባልም። እጅግ በጣም ከባድ ነው እና አይዞክ በርታ ነው የምለው ማርኪሻ። ሁሉም ያልፋል፣ የማያልፍ ነገር የለም። ዛሬ የማያልፍ ቢመስለንም ግን ያልፋል። ጠንከር በይ፣ ራስን አበርታ፣ ለምንም ነገር እጅ አትስጥ። ያው ያለፈ ህይወት ሁሌም እንዳደከመ ነው። በአንድ አጋጣሚዎች ስታስታውሳለህ፣ በዛ ትውስታ ውስጥ ራስን ብዙ ነገር ውስጥ ነው የምታገኘው እና ያው ህይወት እንደዚህ ነች። ህይወት ብዙ ውጣ ውረዶች አሏት። አድካሚ ነች፣ ግን ትቀጥላለች። እንግዲህ ደስተኛ እንደምትሆን ተስፋ አድርጋለሁ። ሩታዬ መልካም ምኞቷን ገልጻልሃለች። የምታበረታ እህት ከጎንህ አለች። እንግዲህ እንዲሁም ወንድም አብርሽ አብሮክ ነው፣ ደስ ይላል። ያው አንዳንዴ መልካም ሰዎች ከጎን ሲሆን ትበረታለህ። እንግዲህ ፍቅራቸው እንደሚያስቀናህም ተናግራል። ያው እንግዲህ ደስ የሚል መንፈሳዊ ቅናትም ሊሆን ይችላል። እግዚአብሔር ደግሞ አንተም እረፍ የምትልበት እንደሚሰጥ ምንም ጥርጥር የለኝም። ምክንያቱም ቆንጆና ሸበላ ወንድ መቼም ያው መልካም ሴት አያጣም ብዬ አስባለሁ። እጅግ በጣም ደስ ይላል። እንግዲህ የዛሬ ፕሮግራም በትዕግስትና በጉጉት የምንጠብቅ ይሆናል። እንግዲህ እስኪለቀቅልን ድረስ ወይኔ ዛሬ ሩታዬ እንዴት ሽር ጉድ እያለች ነው። እኔ በጣም ጓጉቻለሁ። በእርግጥ እስኪ ማታ ላይ ይለቃሉ ብዬ ተስፋ አደርጋለሁ።
ግን በጉጉት በጣም ጓጉቻለሁ፣ እንዴት እንደሆነ ድባቡ ምናምን ነገር ኮርድድ ኮርድድ ያቺ ንግስት ማለት ነው እንዲሁ ምን መስላ እንደምትሄድ ወይኔ ሳስበው ገና፣ ወይኔ ሳስበው ገና ቤተሰብ ማለት ነው። በጣም ልዩ ስሜት ነው የሚሰማኝ። እንግዲህ የራሴ እስኪመስለኝ ድረስ እነዚህ ቁጭ ብዬ የራሴ እስኪመስለኝ ድረስ እንግዲህ በጣም ደስ ይላል። በጉጉት እንድንጠብቅ አድርጋናለች። ያው ሜላትም ከእህቷ ጎን ሆና በደስታዋ እንደዚህ በመደሰቷ ደስ ብሎናል። ያለፈው አልፏል። ግን አንድ አባባል አለ፣ ለሚያልፍ ቀን የማያልፍን ቃል አትናገር የሚባል አባባል አለ እና ሜሉ ያው እንግዲህ ከዚህ በፊት ብዙ የማያልፉ ቃላቶችን ብትናገርም ግን ዛሬ ከእህቷ ጋር ነች። ይኸው እንደ ታላቅነቷ እግዚአብሔር ይመስገን ዞሮ ዞሮ መታወረቃቸው ነው እጅግ ደስ የሚለው ነገር። እንግዲህ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ።